ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ፑቲን ማንን ያምናሉ? ሩሲያ በዩክሬን ላይ ወረራ ስትፈጽም ፕሬዚዳንቷ ቭላዲሚር ፑቲን በሁለቱ ሀገራት ላይ ብቻ ሳይሆን በመላው ዓለም ላይ ግዙፍ ተጽዕኖ ያላቸው ውሳኔዎችን ሰጥተዋል። ፑቲን እነዚህን ውሳኔዎች ሲያሳልፉ ከማን ጋር ነው የሚመካከሩት? አንዳንዶች እንደሚሉት ለዚህ የፑቲን ወታደራዊ ውሳኔ ሚኒስትሮችና የደህንነት ኃላፊዎች ያሉበት ሲሎቪኪ የተባሉት ሀያል ቡድን ተጽዕኖ ይኖረው ይሆን? በሩሲያ ሁሉ ነገር የሚወሰነውና የሚታዘዘው በዋናነት በፕሬዚዳንቱ ነው። በዚህም ቭላዲሚር ፑቲን ሩሲያን የሚመለከቱ ቁልፍ ጉዳዮች ላይ የመጨረሻውን ውሳኔ ይሰጣሉ። ምንም እንኳን ፑቲን በአገራቸው ጉዳይ ላይ ሰፊ የመወሰን ስልጣን ቢኖራቸውም የሚያማክሯቸው ሰዎች በዙሪያቸው አሉ። እነዚህም ለረጅም ጊዜ አብረዋቸው የሰሩና የሚያምኗቸው ሰዎች ናቸው። ከነዚህም መካከል በደህንነት ተቋማት ውስጥ ያገለገሉት በፑቲን ዘንድ ከፍ ያለ ተደማጭነት አላቸው። ቭላዲሚር ፑቲን ራሳቸው በሶቪየት ዘመን በዓለማችን ግዙፍ የስለላ ተቋማት አንዱ በነበረውና አሁን የሩሲያ ፌዴራል የደህንነት አገልግሎት ወይም ኤፍኤስቢ ተብሎ በተተካው ኬጂቢ ውስጥ ነው ስራ የጀመሩት። ታዲያ ፑቲን የሩሲያን የመሪነት መንበር ሲረከቡ የአገሪቱ የደህንነት ተቋም ኮሚቴ የሆነው ሲሎቪኪ በሩሲያ ውስጥ ሀያል ሆኗል። የሩሲያን የአገር ውስጥና የውጭ ጉዳይ ፖሊሲን በሚመለከት በጣም ቁልፍ ጉዳዮች በአብዛኛው የሚወሰኑት በአገሪቱ የደህንነት ምክር ቤት ነው። ይህ ምክር ቤት ሲሎቪኪ 30 አባላት ያሉት ሲሆን በዋናነት የአገሪቱ የስለላ ድርጅትና የውጭ ስለላ ቡድን፣ የአገር ውስጥ የውጭ ጉዳይና የመከላከያ ሚኒስትሮች እንዲሁም ጠቅላይ ሚኒስትሩና የሁለቱ ምክር ቤቶች አፈ ጉባኤዎች ይገኙበታል። የደህንነት ምክር ቤቱ ዋና ጸሐፊ ኒኮላይ ፓትሩሼቭ፣ የስለላ ተቋሙ ኃላፊ አሌክሳንደር ቦርትኒኮቭ እና የውጭ ስለላ ኃላፊው ሰርጌይ ናሪሽኪን የረጅም ዘመን የፑቲን ወዳጆች ናቸው። ሁሉም በ1970ዎቹ ሌኒንግራድ ውስጥ ከፑቲን ጋር አብረው ለኬጂቢ ሰርተዋል። በተጨማሪም የመከላከያ ሚኒስትሩ ሰርጌይ ሾይጉና የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭም ፑቲን በውጭ ጉዳይ ፖሊሲ ዙሪያ በሚሰጧቸው ውሳኔዎች ላይ ከሚሰሟቸው አምስት ሰዎች መካከል ይገኙበታል። ፑቲን የሚመሩት የደህንነት ምክር ቤት ዋና ጸሐፊ የሆኑት ኒኮላይ ፓትሩሼቭ ከፕሬዚዳንቱ የቅርብ ሰዎች መካከል ሀያሉ እንደሆኑ ይነገራል። ፓትሩሼቭ እና ፑቲን በ1970ዎቹ ኬጂቢ ውስጥ አብረው የሰሩ ሲሆን ከዚያም በ1999 ዓ.ም እንደ አውሮፓውያን አቆጣጠር ፑቲን ወደ ፖለቲካው ስልጣን ሲሸጋገሩ ፓትሩሼቭ ፑቲንን ተክተው የሩሲያ የስለላ ድርጅት ኃላፊ ሆኑ። በዚህም ሁለቱ ግለሰቦች የጠበቀ ቅርበት አላቸው። ፑቲንም ከማንም በላይ ፓትሩሼቭ የሚሉትን ይሰማሉ ይባላል። ሌላው ቁልፍ ግለሰብ ደግሞ የሩሲያ የመከላከያ ሚኒስትር ሰርጌይ ሾይጉ ናቸው። የፑቲን ታማኝና አማካሪ የሆኑት ሚኒስትሩ በተጨማሪም የፑቲንን ተቃዋሚዎች ባሉበት ሀገር እያሳደደ መርዟል የሚባለው የሩሲያ ወታደራዊ የደህንነት ተቋም ኃላፊ ናቸው። የሩሲያ ፌዴራል የደህንነት ተቋም የሆነው ኤፍኤስቢ አዛዥ የሆኑት አሌክሳንደር ቦርትኒኮቭ በተመሳሳይ ከፑቲን ጋር ከ10 ዓመታት በፊት ኬጂቢ ውስጥ ሰርተዋል። የረጅም ጊዜ የደህንነት ስራ ልምድ ያላቸው ቦርትኒኮቭ በየዕለቱ የሚያቀርቡት የደህንነት ሪፖርት ለፕሬዝዳንት ፑቲን የመረጃ ምንጭና ለሚሰጡት ውሳኔ እጅግ በጣሙን ወሳኝ ነው። የደህንነት መስሪያ ቤቱ በአገሪቱ የተለያዩ ሚኒስቴር መስሪያ ቤቶች ላይ ከፍተኛ ተጽዕኖ ያለው ሲሆን ከፍ ያለ ብቃት ያለው የራሱ ልዩ ኃይል የሚያዝ ተቋም ነው። ሌላው የፑቲን የቅርብ ሰው ሩሲያ ካሏት ጉምቱ ዲፕሎማቶች መካከል አንዱ የሆኑት የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ናቸው። ላቭሮቭ በሚኒስትርነት ቦታው ላይ 20 ዓመት ለሚጠጋ ጊዜ አገልግለዋል። ከፑቲን ጋር የመማርም ሆነ የመስራት እድል ባይገጥማቸውም ላቭሮቭ በፕሬዝዳንቱ ዘንድ ተደማጭነትና አክብሮትን አትርፈዋል። ላቭሮቭ ከሌሎቹ የፑቲን የቅርብ ሰዎች በተለየ ከፕሬዝዳንቱ ጋር በገነቡት የረጅም ጊዜ ቅርበት ሳይሆን በታታሪነታቸውና በሙያ ብቃታቸው ለመከበር የበቁ ባለስልጣን ናቸው። ሌላው ኬጂቢ ውስጥ ከፑቲን ጋር የሰሩት የውጭ ደህንነት ኃላፊ ሰርጌይ ናሪሽኪን ተደማጭ ከሆኑት የሩሲያ ባለስልጣናት አንዱ ናቸው። ናሪሽኪን ከሌሎች የስለላ ተቋማት ኃላፊዎች በተለየ በሕዝብ የሚታወቁና ቢቢሲን ጨምሮ በመገናኛ ብዙሃን ላይ ቀርበው ቃለ ምልልስ የሚያደርጉ የደህንነት ኃላፊ ናቸው። ናሪሽኪንን የሚያውቋቸው ሰዎች እንደሚሉት ለፑቲን ታማኝና የተሰጣቸውን ኃላፊነት በአግባቡ የሚወጡ ናቸው ይሏቸዋል። በደህንነት ስራው ዘርፍ ያዳበሩት ልምድ ናሪሽኪንን በስልጣን ማማው ላይ በጥበብ ለመረማመድ ያስቻላቸው ሲሆን ፑቲንም በሚያቀርቡላቸው የደህንነት መረጃ ፍጹም ይተማመኑባቸዋል። የደህንነት ምክር ቤቱና ፑቲን። በቅርቡ የተደረገውና በቀጥታ ለሕዝብ የተላለፈ ነው የተባለው የሩሲያ የደህንነት ምክር ቤት ስብሰባ በአባላቱ ዘንድ ያለውን ግንኙነትና አቋም ቁልጭ አድርጎ አሳይቷል። በዚህ ስብሰባ ላይ ከዩክሬን ተለይተው በአማጽያን ቁጥጥር ስር ላሉት ሁለት ሪፐብሊኮች እውቅና መስጠትን የተመለከተው ውሳኔ ላይ የምክር ቤቱ አባላት ቀርበው ሀሳባቸውን ሰጥተዋል። በስብሰባው ላይ በግማሽ ክብ ጠረጴዛ ላይ ከፑቲን ፊት የተቀመጡት የደህንነት ምክር ቤቱ አባላት አንድ በአንድ በፑቲን እየተጠሩ በጉዳዩ ላይ ያላቸውን አቋም እንዲገልጹ ሲጠየቁ ነበር። ይህ ስብሰባ ፑቲን በደህንነት ምክር ቤቱ ላይ ምን ያህል ቁጥጥር እንዳላቸው ያሳየ ነው ተብሏል። በተለይ የውጭ የደህንነት ኃላፊው ናሪሽኪን ከፑቲን የገጠማቸውን ፈተናን አንዳንዶች እንደ ጥሩ ምሳሌ ይጠቅሱታል። ቀደም ሲል በሚስጥር የሚካሄደው የደህንነት ምክር ቤቱ ስብሰባ ባልተለመደ ሁኔታ በሩሲያ ቴሌቪዥን መተላለፉ የተለየ አድርጎታል ተብሎ ነበር። ምንም እንኳን ስብሰባው በቀጥታ የተላለፈ ነው ቢባልም በቪዲዮ ላይ በተደረገ ምርመራ ከተሳታፊዎቹ አንዱ ባሰረው የእጅ ሰዓት ላይ የታየው የጊዜ ልዩነት ተቀድቶ የቀረበ መሆኑን አመልክቷል። ከነዚህም የደህንነት ምክር ቤቱ ባለስልጣናት በተጨማሪ ፑቲን በተለያዩ የሩሲያ ተቋማት ውስጥ ካሉ ቁልፍ ግለሰቦችና ከሌሎችም ጋር እንደሚመካከሩ ይነገራል። የሩሲያን ቁልፍ ሰዎች ለዓመታት በቅርበት በማጥናት የሚታወቀው የፖለቲካ ተንታኙ ይቭጌኒ ሚንቼኮ ከተጠቀሱት የፑቲን ቅርብ ሰዎች በተጨማሪ ባለፈው ዓመት ባወጣው ሪፖርት ሌሎች እንዳሉ አመልክቷል። ከነዚህም መካከል የዋና ከተማዋ ሞስኮ ከንቲባ የሆኑት ሰርጌይ ሶቢያኒን እንዲሁም የመንግስታዊ የነዳጅ ዘይት ተቋም ሮስኔፍት ኃላፊ የሆኑት ኢጎር ሴቺን ከፕሬዝዳንት ፑቲን የቅርብ ሰዎች መካከል እንደሚገኙ ጠቅሷል። ቢሊዮነሮቹ ወንድማማቾች ቦሪስና አርካዲ ሮተንበርግ የቭላዲሚር ፑቲን የልጅነት ጓደኞች ከመሆናቸው ባሻገር በአሁኑ ጊዜ የፕሬዝዳንቱ የቅርብ ሰዎች እንደሆኑ ይነገራል። ከ2 ዓመት በፊት ፎርብስ መጽሔት ባለሀብቶቹን በሩሲያ ውስጥ የናጠጡ ቤተሰቦች ሲል ጠቅሷቸው ነበር። ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎም ዩናይትድ ኪንግደም በአገሪቱ ላይ ማዕቀብ ስትጥል የሁለቱ ወንድማማች ቢሊዮነሮች ስም ማዕቀቡ ከሚመለከታቸው ሰዎች መካከል ተካተዋል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።